ኡስታዝ ባህሩ ኡመር እባላለሁ። ከአዲስ አበባ ነው የመጣሁት። የደገርን መስጂድ ግንባታ ያው ለማስተባበርና ማህበረሰቡን ለማነሳሳት ለመቀስቀስ ነው። አካባቢ ለሌላውም ህብረተሰብ ተምሳሌት የሚሆን ነው። ከዚህ ቀደም ከ9 ወር በፊት አቤት ውሃ አካባቢ ላይ ተንቀሳቅሰን አንድ የተጀመረ መስጂድ ነበረ። በተመሳሳይ መልኩ እንደዚሁ ከየአቅጣጫው ያለው ማህበረሰብ ከደራ ጀምሮ እስከ ከላላም ሌሎችም የዚህ የደገርም ከየአቅጣጫው ሂዶ ያንን ተረባርቦ ነው እንትን ያደረገውና እዚህ ቦታ ላይ ደገርን መስጂድ ስንመለከት መስጂዱ የአካባቢ ህብረተሰብ የሚችለውን ያህል ጥረት አድርጎ መሰረቱን አንስቶ ኮለን አቁመዋል። ከዚህ በኋላ የሌላውን ህብረተሰብ ርብርብና ድጋፍ ይሻል። ማህበረሰቡ ደግሞ ዛሬ ያሳየውና የነበረው አቀራረብ እጅግ የሚያኮራና ለሌላውም ተምሳሌት የሚሆን ነው። በዚሁ አጋጣሚ እንግዲህ በማንኛውም ማህበራዊ ጉዳይ፣ በልማት ጉዳዮችም ሁሉም የኛው ነገር ነውና መስጂድ ብቻ አይደለም፣ አጠቃላይ ሁሉም ነገር እኛን ይመለከተናል እንደ ሙስሊምነታችንና በሁሉም ላይ ሙስሊሙ ማህበረሰብ ተገቢ የሆነ በቂ የሆነ ተሳትፎ በማድረግ አካባቢውን ማልማት፣ እርስ በርስ መተባበር፣ አንዱ አካባቢ ሲሰራ ለሌላውም ጭምር ነውና እዚህ ጋራ ደገር ሲሰራ መንገድ እንኳን ቢሰራ የሬማ ሰው ይጠቀምበታል፣ የደራ ሰው ይጠቀምበታል፣ የከላላ ሰው ይጠቀምበታል። ሁሉም ማህበራዊ ህይወት ላይ ባሉ ነገሮች ላይ ተሳትፏችንን ልክ መስጂዱ ላይ ያሳየውን አይነት ነገር ሌሎችም ጋር አብረን እንደዛ ብናደርግ የተሻለ ነው የሚል እምነት አለኝና ይሄ ለሌላኛውም ለምንሰራቸው ስራዎች እንደ ሞዴል ተምሳሌት ተደርጎ ሊወሰድ ይገባል ብዬ አምናለሁ። ሙስሊሙ ማህበረሰብ እኛ እንግዲህ የምንመክረው በመጀመሪያ ደረጃ ከሁሉም በፊት የሰላም ጉዳይ ያሳስበናል። ሰላም ከሌለ መስጂድ መስራት አትችልም። ሰላም ከሌለ ቤትን መስራት አትችልም። አይደለም ቤት መስራት መስጂድ መስራት ቀርቶ ወደ ለጸሎት እንኳን በጀማ አንድ ላይ ተሰባስበ መሄድ የማትችልበት ሁኔታ ነው ያለውና ከዚህ አንጻር ትልቁ ሙስሊሙ ማህበረሰብ ከሌላው የኢትዮጵያ ህብረተሰብ ጋር ሆኖ በሰላም ጉዳይ በተለይ ሀገራችን ዛሬ ያለችበት የሰላም ሁኔታ እንዲሁ እንትን እያለ ያለበት ሁኔታ ነው ያለውና ሰላም የሚፈልግ ከፍተኛ ቁጥር ያለው ህብረተሰብ አለ፣ 90% ማለት ይቻላል ወይም ከዛ በላይ። በመሀል ደግሞ ያንን ሰላሙን ለማደፍረስ የሚተጉ ደግሞ የተለያዩ ኃይሎች ይኖራሉ። ሙስሊሙን እርስ በርሱ በብሔር ከፍሎ ሊያጣሉት ሊሆን ይችላል። ሙስሊሙን ከክርስቲያኑ ህብረተሰብ ጋር በሃይማኖት ሊሆን ይችላል። በተለያየ ነገሮች የሚደረጉ አለ። እንዲህ አይነት ነገሮችን በማክሸፍና ሰላም እንዲሰፍን የሰላም አምባሳደር ሆኖ መንቀሳቀስ አለበት ብለን እናምናለንና በዚህ በኩል ሌሎች ለአጥፊ ኃይሎች ቤንዚን ከመጨመር ወይም ደግሞ እነሱን የሚፈልጉትን ነገር ከማሳካት ይልቅ በተቃራኒው ይህንን ሰላምን ለማስፈን የሚሰሩ፣ ፍትህን፣ ማህበራዊ እኩልነትን፣ ልማትን ለማምጣት ከሚሰሩ ኃይሎች ጋር እንዲሰለፍ ነው እንግዲህ እኛ ጥሪያችንን በዚሁ አጋጣሚ ለሙስሊሙ ህብረተሰብ ይሁን ሌላው ህብረተሰብም ቢሆን የጋራ ነው፣ ሀገር የጋራ ነው፣ ሃይማኖት የግል ነው የሚባል ብሂል ድሮም ነበረ በሀገራችን እና ይሄ ነገር ወደ መሬት ወርዶ በጋራ ጉዳዮች ላይ በጋራ እንድንሰራ ሁላችንም ተሳትፏችን እንደ ሙስሊሙ ማህበረሰብ ብዙ ጊዜ social እንትኑ ላይ ደካማ ነውና ወደፊት መጥቶ ብዙ መስራት ያለበት ነገር ይቀረዋልና ይህንን ኃላፊነቱን እንዲወጣ አደራ ለማለት እፈልጋለሁ። ሙስሊሙ ማህበረሰብ ልዩነት ሊኖር ይችላል። የአስተሳሰብ ልዩነት በየትኛውም ዘመን ይኖራል። ግን ልዩነት እንዴት እንደሚስተናገድ ቁርአን አስቀምጦታል። የነቢዩ ሰለላሁ ዐለይሂ ወሰለም ተሞክሮ ሀዲሳቸው፣ የእሳቸው ምክሮች አሉና ኢስላም ሰዎችን ተከታዮቹን የሚጠራው ወደ አንድነት፣ ወደ አብሮነት፣ አብራችሁ ጀማ የዱላሂ መዐል ጀማ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። የአላህ እርዳታ ድጋፉ፣ የአላህ እጅ ያለው በጋራ ከሚሰሩ ሰዎች ጋር ነው ተብሏልና ልዩነትን በተቻለ መጠን በማጥበብ ያሉ የልዩነት አጀንዳዎችን ወደ ጠረጴዛ አምጥቶ ሙስሊሙ ማህበረሰብ ቁርአን አለ፣ ሀዲስ አለ፣ በዚያ አማካይነት ልዩነቱን እንዲፈታና በተለይ ለልዩነት የተለያየ እንትን ሙከራዎች የሚያደርጉ አካሎችን ባለመስማት ወደ አንድነት የሚጠራው ኃይል ጋር አብሮ ተሰልፎ ለአንድነቱ እንዲተጋ ጥሪ እናስተላልፋለን።
ስሜ ሙሐመድ ፈረጅ እባላለሁ። ከአዲስ አበባ ነው የመጣሁት።
እንግዲህ በዛሬው ዕለት እዚህ ከላላ ወረዳ ደገር ከተማ ላይ የገቢ ማሰባሰብ መስጂድ ለመስራት ተካሂዷልና እንዴት አዩት?
የዛሬ ፕሮግራም እጅግ በጣም ደስ የሚል ነው። ደገርን ከተማን ለመጀመሪያ ጊዜ ነው ያየኋት። በዙሪያ ያሉ ወረዳዎች በሙሉ ተሰባስበው መምጣታቸውና ይህን መስጂድ ለመስራት ገንዘባቸውን ይዘው መምጣታቸው፣ የከተማውን ደግሞ አስተዳደር ያደረገው አቀባበልና ለቦታው ለፕሮግራም የሰጠው ትልቅ ቦታ እጅግ በጣም ደስ የሚል ነው። በጣም ደስተኛ ነኝ።
ህብረተሰቡ አሁን ማለትም የሙስሊሙ ህብረተሰብ ምን ማድረግ አለበት ይላሉ?
እንደ ሙስሊሙ ማህበረሰብ መሰጠው ምክር ሙስሊሙ ማህበረሰብ በስመ እስላም መሆንን ከመሆን ተሻግሮ ትክክለኛ እስላማዊ ስሜትን እንዲላበስና እስላማዊ ስነ ምግባር እንዲላበስ አደራ እላለሁኝ። ይህንም ስናገር ወደ ሶስት ነጥቦችን አነሳለሁኝ። አንደኛው ነጥብ በስነ አስተሳሰብ ዙሪያ ነው። እስላም በአስተሳሰብ ዙሪያ አንድ ሰው በአስተሳሰብ ከመጠቀ ቀጥሎ ባሉ ነገሮች በሙሉ መምጠቅ ይችላል። አስተሳሰቡ ከወረደ ግን ምንም ሀብት ቢኖር ያው መውረድ ነው የሚሆነው እና በአስተሳሰቡ የላቀ እንዲሆን አደራ እላለሁኝ። ያም ስል ምንድን ነው? አምልኮ በሙሉ ለአላህ ብቻ እንዲያደርግ አይደለም። እኛ ከአዲስ አበባ ያመጣ ምንድን ነው? የደደር እዚህ የደገር ሙስሊሞች ሙስሊም መሆናቸው ነው ያመጣን እንጂ ዘር የለንም፣ ጎሳ የለንም። ዓለም አቀፍ ሙስሊሞች እንደዚሁ ሊያስቧት ይችላሉ። መቼ? በእስላማዊ አስተሳሰብ እስከ ቆየን ድረስ፣ ያም ቁርአንና ሐዲስን በመከተል ላይ እስከተቀጠለ ድረስ ብዙ ለውጦች ሊመጡ ይችላሉ። ቁርአን ሐዲስን ሰዎች ለቀው ግን በአባባሎችና እከሌ እንዲህ አለ እከሌ በሚለው ከተካሄደ ግን እኛም ጋር እነ እከሌዎች አሉ፣ እኛም ሌሎች አባባሎች አሉ፣ አይሰበስበንም፣ አንድ አያደርግምና እስላማዊ አንድነትን የሚያመጣ የሆነው ቁርአንና ሐዲስን አጥብቆ እንዲይዙ በአስተምህሮ ደረጃ በተግባርም ደረጃ አደራ እላለሁኝ። ሁለተኛ ደረጃ በልማቱ ዙሪያ ነው። አሁን መስጂድ ላይ አይተናል። አልሐምዱሊላህ በደገር ከተማ ትልቁ ህንፃ ብዬ የሚታየው እንግዲህ መስጂዱ ሊሆን ነው ማለት ነው። ይህ እስላም ልማት ላይ በጣም ያነሳሳል፣ በጣም ያስተምራል። ስራ መስራት አለብህ ነው። እስላም ውስጥ እረፍት ቀን የሚባል ነገር የለም። ገበሬውም ሁሌ ማረስ አለበት፣ ነጋዴም ሁሌ መነገድ አለበት፣ ተማሪም ሁሌ መማር አለበት፣ የመንግስት ሰራተኛው ሁሌ መስራት አለበት። በእስላም አስተምሮ ጁምዓ ቀን 30 ደቂቃ ማትሆን ጊዜ ብቻ ነው የስራ ክፍተት መኖር አለበት የሚባለው። አዛን ሲባል ጁምዓ ቀን ስራውን ትታችሁ ወደ መስጂድ ኑ፣ ሰላቱ ከተሰገደ በኋላ ሂዱ ወደ ስራ ተበልቶ ነው የሚለው እና የስራ የልማት ፍቅሩና ስሜቱ እስላማዊ እንዲሆን አደራ እላለሁ። በዚሁ አደራ አያይዤ መንግስትን አደራ የምለው ይህን እስላማዊ የስራ ሞራልና የልማት እስላም ያስቀመጣቸው መርሆችን በመያዝ እንደ ፖሊሲ በመያዝ ሙስሊሙን ሊያነሳሳበት ሌላውንም ሊያነሳሳበት ይችላል። ልክ አሁን እስላማዊ ባንክ በየቦታው እንደተከፈተው ማለት ነው። ብዙ እሴቶች አሉት እስላም፣ አገር የሚያለማ፣ ህዝብ የሚያለማ ብዙ የሆኑ ፖሊሲዎች ስላሉት እነዛን መንግስት እንደ አጀንዳ ይዞ ህዝቡ እንዲያነሳሳና ወደ ልማት እንዲያስገባ መልእክት አስተላልፋለሁ። ባይበልጥ ደግሞ ሙስሊሙ ማህበረሰብ በራሱ ጊዜ ከተማውን ማልማት፣ መስጂዱ ማልማት፣ መድረሳዎቹን ማልማት፣ በእውቀት ራስን ማልማት ይጠበቅበታል ያለው የኛው ነው። ሌላ ሶስተኛው የአንድነትና የአብሮነት ጉዳይ ነው። የአንድነትና የአብሮነት ጉዳይ አሁንም ለመንግስትም ለህብረተሰብ ማስተላለፍ መልእክት አለ። ለመንግስት ሳስቀድም መንግስት ላጣላ ካለ ማጣላት ይችላል። ላገዳድልም ካለ ማገዳደል ይችላል። መሳሪያውም በሱ ነው፣ መዋቅርም በሱ ነው፣ ሀብትም አለው፣ ሁሉንም ይችላል። አይተናልም። ባለፈው ስርዓት ሙስሊሙ እርስ በርስ ሲያባላ ነበረ። የተለያዩ የውሸት ድራማዎች እየተሰሩ ሙስሊሙና ክርስቲያኑ ለማባላት ብዙ ተሰርተዋል። አሁን ደግሞ ባለው አዲስ በለውጡ ስርዓት ደግሞ እንዴት አድርጎ ሙስሊሙ አንድ እንዳደረገው እያየን ነው። ክርስቲያኑና ኦርቶዶክሶችን እንዴት አድርጎ አንድ እንዳደረጋቸው እያየን ነው። ስለዚህ መንግስት ሆይ ህዝብን በማጋጨትና በማባላት በማፋጀት አገርም አይለማም፣ ህዝብ መንግስትም አይቆይምና ይህን ነገር ወደ አንድነት፣ ወደ ልማቱ፣ ወደ አብሮነቱ ህዝቡ ማምጣት አለብን እላለሁ። ማህበረሰቡ እንደ ሙስሊሙ አደራ ምለው ከሁሉ በላይ አላህ አንድ ሁኑ ብሎ አዞናል። ተቻቻሉ ብሎ አዞናል። ከሙናፊቅ ጋር እንዴት መኖር እንዳለብን ያስተምራል። ከይሁዳው ጋር ከነሳራው ጋር እንዴት መኖር እንዳለብን እያስተማረ ነው። እንዴት እኛ ሙስሊሙና እርስ በርስ መኗኗር ያቅተናል? ትልቁ ደግሞ የመኗኗር መነሻችን መሰረታችን ቁርአን አለ በመካከላችን። አላህ በግልጽ የነገረን فإن تنازعتم في شيء فردوه إلى الله والرسول፣ በሆነ ጉዳይ ላይ ሳትግባቡ ብትቀሩ ያን ጉዳይ ወደ ቁርአን ውሰዱት፣ ወደ ነቢዩ ሳስም አስተምህሮት ውሰዱት ብሏል። መፍትሄ ተቀምጠዋል። ነፍስያን አሸንፈን ስሜታችን ተቆጣጥረን ወደ ቁርአን ወደ ሐዲስ ከመጣን እርግጠኛ ሁኑ አንድ እንሆናለን። አንድ መሆን ማይቻል ቢሆን ኖሮ አላህ በቁርአኑ واعتصموا بحبل الله አንድ ሁኑ ብሎ አያዘንም ነበረ። አንድ እንደማንሆን የሚነግረን ስሜታችንና ሸይጣን ነው እንጂ እስላምማ አንድ መሆን እንደምንችል አጥብቆ ነው የነገረን ከነ መስፈርቱ እላለሁኝ። አመሰግናለሁ።